ወበረካቱ።
ከላይ ጀምራችሁ ኢምራንን፣ ሳለህን፣ ስሚዞን follow አድርጉ ልጆች፣ 1100 ሰዎች ሁላችሁም።
እሺ፣ ዘለቀ ሰው አለ።
ዘለቀ ያወራም ነው ወይስ ምንድን ነው?
ዘለቀ
ሰላም ቤተሰብ ናችሁ?
አውርት እንዴት ነህ? ደህና ነህ ወይ?
አለን አለን። ሰሊ አለ መሐመድ ማለት ምን ማለት ነው በእስልምና?
ሰሊ አላ ሙሐመድ ማለት በነቢይህ በሙሐመድ ላይ ውዳሴህን አስፍን ማለት ነው።
አልሰማሁም፣ ድገምልኝ።
አልሰማም ዘለቀ።
ሰማ?
አልሰማሁም፣ ይቆራረጣል በነገራችን ላይ።
በነቢዩ ሙሐመድ ላይ ውዳሴህን አስፍን ማለት ነው። الصلاة بمعنى الثناء على النبي صلى الله عليه وسلم في الملأ الأعلى። በነቢዩ ሙሐመድ صلى الله عليه وسلم ላይ ውዳሴህን አስፍንላቸው ማለት ነው።
በምን አማካኝነት ነው ለእነሱ የሚደርሳቸው? ለነቢዩ ስ ሰለም።
ሙስሊም ነህ እንዴ?
አዎ፣ ሙስሊም ነኝ።
ያን አላህ ስብሐነ ወተዓላ ለእርሳቸው እንዲደርስ ያደርጋል። ሐዲስ ላይ ሲናገሩ ምን አሉ? ما منكم من أحد يصلي ويسلم علي إلا ويرد الله علي روحي حتى أرد عليه አሉ። ከእናንተ አንዳችሁም በእኔ ላይ ሰለዋትን አያወርድም፣ ሰላምታን አያቀርብም፣ አላህ ሩሄን መልሶልኝ ያን የእርሱን ሰላምታ እንድመልስለት የሚያደርግን ቢሆን እንጂ አሉ። ስለዚህ ከእኛ ማናችንም በእርሳቸው ላይ ሶላዋት አናወርድም፣ እርሳቸው ያ የሚደርሳቸው ቢሆንና በአላህ ፍቃድ እርሳቸው ሩሓቸው ተመልሶላቸው እንዲመልሱ አላህ ስብሐነ ወተዓላ ያስችላቸዋል። ይህን ሐዲስ ላይ ተናግረዋል። አይ።
ጀዛከላህ ኸይር።
ወያኩም። እሺ እንቀጥል። ስለ ኢየሱስ ክርስቶስ ነብይነት ነበር እንግዲህ እያወራን ያበር እስካሁን። ሰላም ኢምራን፣ አሰላሙ አለይኩም። ኢምራን ትቀጥላለህ።
ወአለይኩም ሰላም።
እንዴት ነው?
እንዴት ናችሁ? ሰላም ነው።
አለ አልሐምዱሊላህ። እሺ፣ እና ስለ ኢየሱስ ክርስቶስ ነብይነት እንግዲህ ክርስቲያኖች ይሄንን እነዚህ የምንነግራቸውን ቃላቶች አትሰበኩም፣ ቤተክርስቲያኖች አትሰበኩም። ይሄን ታውቃላችሁ እናንተ። አንድ ፓስተር ወይንም ቄስ ተነስቶ ነቢዩ ኢየሱስ ብሎ ኢየሱስ ነቢይነቱን የሚነግራችሁ የለም። መጽሐፍ ላይ ግን ይነገራል። ገብቷችኋል አይደለ? እዚህ ጋር አሁን ደግሞ የምንነግራቸው እኔ ላሳያችሁ ፈልገው ምንድን ነው፣ የኢየሱስ ክርስቶስ ሐዋርያቶች ራሱ ነቢይ እያሉ ሲጠሩት እንደነበር ማለት ነው። ተመልከቱ። የሉቃስ ወንጌል ምዕራፍ 24፣ ሳላ እንዳውጣላቸው አለ ሳላ።
አለው አለው።
የሉቃስ ወንጌል እንግዲህ ኢየሱስ ክርስቶስን ሐዋርያቶች ነቢይ ካሉት እናንተም ደፍራችሁ ነቢይ እንደምትሉ እርግጠኛ ነው። ገብቷችኋል አይደለ? የክርስቶስን መነሳት ምናምን እንደዚህ ሰምተው ክርስቶስ ለእነርሱ ያኔ ይገለጥላቸዋል። ስለተነሳው አካል ማን ትላላችሁ ሲሏቸው የናዝሬቱ ኢየሱስ ብለው፣ ነቢዩ ኢየሱስ ብለው በግልጽ ይናገራሉ። ነቢይ ስለሆነው፣ በእግዚአብሔር ቃል እና በኃይል ብርቱ ስለሆነው ስለ ነቢዩ ኢየሱስ ሲሉ ራሳቸው ይናገራሉ። ገብቷችኋል አይደለ? የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ ነው ቃሉ የሚገኘው። ወደ ላይ ከፍ ብሎም እንትን ይላል፣ ታሪኩን ይናገራል በምን ምክንያት እንደሆነ። የቁጥር 19 ላይ ሄድላቸው ምን ይላል? እርሱም ይህ ምንድን ነው?
ሰላም ነው፣ ሰላም ነው።
አለ። እሺ፣ እርሱም ይህ ምንድን ነው አላቸው ይላል። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። ያ ነቢይ ስለነበረው እያሉ በቀጥታ ይናገራሉ። ነቢይነት የዛን ጊዜ የነበሩ ሐዋርያቶች ራሱ የሚያምኑበት የሆነ ነገር ነው ማለት ነው። ነቢይ እንደሆነ ይናገራሉ፣ ያምናሉ። ታዲያ እናንተን ለምንድን ነው ነቢይ ነው ብላችሁ የማታምኑት?
ወንድሜ እድሉን ሰጥተኝ እናገር።
ተናገር።
በቅድሚያ በዚህ platform የምታደሙ ሁላችሁንም እንዴት ዋላችሁ እላለሁ። እኔ ክርስቲያን ነኝ፣ ኦርቶዶክሳዊ ክርስቲያን ነኝ። አንተ አሁን የምትለውን በቅድሚያ በቁርአናቸው ላይ ኢየሱስ ተብሎ አልተጻፈም፣ ኢሳ ነው የሚለው።
ስለዚህ ኢሳ ብለህ ብትናገር እንዲያው መልካም ነው ብዬ አስባለሁ። ምክንያቱም እናንተ
መጽሐፍ ቅዱስም ኢሳ ነው የሚለው።
አይልም፣ እንደዛ ስለማይል።
ይላል ይላል። ላሳይ።
መጀመሪያ አዳምጠኝ ቆይ ወንድሜ።
ላሳየህ፣ መጽሐፍ ቅዱስም ኢሳ ይላል።
የለም፣ መጽሐፍ ቅዱስ ላይ እንደዛ አይልም።
ኢሳ የሚል የለም?
በሌለ ነገር ኢየሱስ ነብይ ነው ብለህ ለማለት ባትደፍር መልካም ነው።
ኢሳ የሚል ከመጽሐፍ ቅዱስ ላሳየህ።
የለም ስነግርህ፣ በሌለ ነገር ላይ ማለት ሌላ በጣም main point የምናወራበት ስላለ ነው። ይኸውልህ ኢያሱ የሚለውን የነብዩ ኢያሱን ስም አጠጋግተህ እንደዛ እንደዛ ለማለት የምትሞክሩን ነገር አለ። እሱም አይሄድም፣ አያስኬድም እሱ።
ኢሳ አረብኛ ነው። ኢሳ አረብኛ ነው አይደለ?
አሁን ይኸውልህ ነብይ ብለህ ስላልከው ነገር ልምጣልህ። ኢየሱስ ነብይ ሳይሆን የነቢያት አምላክ የአንተም የኔም ፈጣሪ ነው። አዳምጠኝ መጀመሪያ።
ያልፋል። አንዴ ተረጋጋ። የሆነ ሀሳብ ተናገር።
የሌለ ነገር ነው፣ ውሸት ነው። ውሸት ስለሆነ የሚያወራው ኢየሱስ የፍጥረታት ሁሉ አምላክና ፈጣሪ ነው።
አዳምጥም እንዴ? Church አይደለም ያለ። የሆነ ሀሳብ ተናገርክ አይደለ? በዚህ ሀሳብ ላይ መልስ ይሰጥበት እና ከዛ ወደ ቀጣይ ሀሳብ።
ይኸውልህ ኢየሱስ ኢሳ አይደለም፣ አዎ አይደለም። በሌላ ቀን እናወራበታለን በዚህ ጉዳይ ላይ። አሁን ግን ነብይ ነው ስለምትለው
በሌላ ቀን እናወራበታለን አላለም። የሆነ ሀሳብ ተናግረህ በእሱ ላይ መልስ ተሰጥቶ ወደ ቀጣይ ትሄዳለህ። በዚህ ትስማማለህ? ትስማማለህ ነው? ዝም ብለህ
ችግር የለውም። በዚህም ቢሆን ምንም ማፍርበት ነገር አይደለም። የለም ስለሌለ ምንም መጽሐፍ ቅዱስ ላይ ኢሳ የሚል አንድ መጽሐፍ አታመጣልኝም። ምናልባት በራስህ ያሳተምከው ካለህ እናያለን። ችግር የለውም።
እሺ፣ ኢየሱስ ክርስቶስ ምን ነበር ቋንቋው? ምን ነበር ቋንቋው?
ኢየሱስ ክርስቶስ በኢየሩሳሌም በእስራኤል
እሺ፣ በጣም ጥሩ። ስለዚህ ዕብራይስጥ ነበር የሚናገር ማለት ነው።
ዕብራይስጥ፣ አራማይክ በኢየሩሳሌም የሚናገሩ ቋንቋዎች ናቸው እነዚህ።
በጣም ጥሩ። ስለዚህ ትክክለኛ ስሙ ማን ነው? በ Hebrew?
የሹዋ ይባላል። የሹዋ ይባላል።
አለቀ። ስለዚህ ኢየሱስም አይደለም ማለት ነው።
የሹዋ ማለት እኮ በዕብራይስጥ እኮ ነው። አዳምጠኝ መጀመሪያ። ኢየሱስ ማለት እኮ ይኸውልህ በእንግሊዝኛ ለምሳሌ ይኸውልህ አዳምጠኝ ወንድሜ አዳምጠኝ። በእንግሊዝኛ ወዳጅ አዳምጠኝ። በእንግሊዝኛ አሁን በእንግሊዝኛ Jesus ይባላል። Jesus ማለት
የኛ አይደለም እንደ ሰውዬው በቃ መለስክ እኮ፣ የሹዋ ነው ስሙ አልከና አይደል? በዕብራይስጥ አለቀ። ኢየሱስ ብለህ አንተ እንድጠራ ማን ፈቀደልህ?
በአማርኛ ነው። በአማርኛ እና በእንግሊዝኛ የተለያየ ነው። ለምሳሌ በአረብኛ መሲህ ማለት
ሰውዬ ጤነኛ አይደለም እንዴ? በአማርኛ እና በእንግሊዝኛ አትበለን። ትክክለኛ ስሙ ማን ነው? የሹዋ ነው።
ይኸውልህ አዳምጥ።
አንተን ኢየሱስ
ለምሳሌ በአረብኛ መሲህ ማለት በአማርኛ ክርስቶስ ነው። ስለዚህ አንድ ናቸው ማለት ነው። ትርጉሙ ነው ዋናው የሚሰጠው እኮ።
ተሳስተሃል።
እሱ አይደለም የተጠየቀው። አሁን ስሙ በ Hebrew የሹዋ ነው ብለህ ተናገርክ። የሹዋ ከሆነ ስም በየትኛውም ዓለም አሁን አንተ ለምሳሌ ስምህ ማን ነው? ዘለቀ ቢሆን አሜሪካ ብትሄድ ትርጉሙ በሌላ አይጠራም። ዘለቀ ዘለቀ ነው የምትለው በየትኛውም ዓለም።
በተለያየ ስፍራ ይኸውልህ፣ በተለያየ ስፍራ የተለያየ ስም ሊኖረው ይችላል። ወዳጅ እንደ ቋንቋው ማለት ነው።
እሺ ስምህ ማን ነው ንገረኝ።
እያየሁ አይደለ እንደ እንትኑ ላይ።
ሁሉም ያልፋል ነው ስምህ?
አዎ ሁሉም ያልፋል ነው።
እሺ አሜሪካ ብትሄድ
ምክንያት main point አዳምጠኝ፣ እኔ ስሜ ሌላ ነው። Main point ኣችን ኢየሱስ ነብይ አይደለም እያልኩ ያለሁት።
የሆነ ሀሳብ ይነሳና በዛ ጉዳይ ላይ እያወራ ያንን መልስ እንዲሰጥህ እንዲያወራ
ምን የሌለ ነገር ነው። አትድከም። በነብይነቱ ላይ ና ነብይ ነው ስላልክ ነብይ አይደለም ብዬ ልሞግትህ። እኔ ደግሞ
ሰው ታስወራለህ? አታወራም? አታስወራም?
እናወራለን፣ ችግር የለውም። ብርታቱ ይኑርህ እንጂ።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስ
እሺ ኢየሱስ ነብይ አይደለም፣ ነብይ አይደለም ነው እሱ። በሌላ እናወራበታለን።
ማን ተብሎ ነው የሚጠራው በ Hebrew ብለሃል ቅድም?
ይኸውልህ ወንድሜ እየነገርኩ ነው። በተለያየ በእንግሊዘኛ አሁን Jesus ይባላል። Jesus ማለት ኢየሱስ ነው።
ራሱ በነበረበት በሀገሩ ላይ ቋንቋ በ Hebrew ማን ተብሎ የሚጠራው?
አንተ ራስህ ታውቀዋለህ። ልታደክም ይፈልግህ ካልሆነ አንተ ራስህ ታውቀዋለህ እኮ።
የሸዋ ተብሎ ነው የሚጠራው አለ። ታውቃላችሁ? ነገር ግን በአማርኛ ኢየሱስ ይባላል።
አይ ወንድሜ፣ ነብይ ነው ስላልክ ነብይ አይደለም ብዬ ነው የምሞግትህ። መጽሐፍ ቅዱስ ላይ እዚህ ቦታ እዚህ ቦታ
ከመሄዳችን ፊት አንዴ መጽሐፍ ቅዱስ ላይ ላሳይህና ቁርአን ላይ ያ ኔትወርክ ትንሽ ያስቸግራል።
እኔ ጋ ነው የያዘው ወይስ
Okay የሹዋ አንዴ አዳምጥ፣ አዳምጥ፣ ማውረድ ካልፈለግ አዳምጥ።
ለምንድን ነው ልጆች Copy link አድርጉ ልጆች።
Okay እሺ።
ለምን ወርዳለሁ? እኔ ማን ፈርቼ ነው የምወርደው? ለምን ወርዳለሁ? እውነት እውነት የያዘ እኮ አይፈራም፣ በተራራ
አንዴ Please ወገናችን nonstop አታውራ። አንዴ ቆይ ቆይ፣ ዝም ብለህ እንደመጣልህ አታውራ። Okay እንግዲህ ሁላችሁም ሰምታችኋል።
ልጆች copy link አድርጉ፣ እየተቆራረጠብን ነው።
Okay የዛሬ 2000 ሲናገር
Copy link አድርጉ፣ ኢምራንን follow አድርጉ።
Okay የዛሬ 2000 ዓመት ሲናገርበት በነበረው ቋንቋ ኢየሱስ የሹዋ ይባላል። የሹዋ ተብሎ ይጠራል። በአረብኛው ስንጠራው ደግሞ ኢሳ ብለን እንጠራዋለን። በቁርአንም በመጽሐፍ ቅዱስም ኢሳ ተብሎ ይጠራል። ለምሳሌ ኪታቡል ሙቀደስ መጽሐፍ ቅዱስ ይላል። የ1885ቱ ቅጂ፣ የ1885ቱ ቅጂ አሁን ሁሉም ያልፋል። አረብኛ የሚናገሩ ክርስቲያኖች አሉ፣ አንተ ማታውቃቸው ታወካቸውም አይመስለኝም። ከአማርኛ የሚናገር እንዳለ የሚናገር ክርስቲያንም አለ። ለመጀመሪያ ጊዜ ልንገርህ፣ መጽሐፍ ቅዱስ ደግሞ አላቸው። እሺ መጽሐፍ ቅዱስ አላቸው። ኪታብ ሙቀደስ፣ አህዱል አጢቅ እንዲሁ ደግሞ አህዱል ጀዲድ ይባላል። እዚህ መጽሐፋቸው ላይ ዝም ብለህ አንዱን ወንጌል ክፈት፣ ከፈለክ PDF ኡን በቴሌግራም ናና ተቀበለኝ። PDF ኡን በቴሌግራም ዮሐንስ ወንጌል ምዕራፍ 14 ብንመለከት ዮሐንስ ወንጌል ምዕራፍ 14 እያንዳንዱ ቦታ ዒሳ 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 በዚህ ገባ፣ ዒሳ ወጣ፣ ዒሳ በዚህ ገባ።
ዮሐንስ ወንጌል ምዕራፍ 1 ላይ እስኪ ጀምር አንብብ። ለምን ትዘላለህ? እውነት ፈላጊ ከሆንክ።
ቆይ መጀመሪያ ይህንን ላሳይ። መጀመሪያ ይህን ስለ ስም ነው የምናወራው። በመጀመሪያ ቃል ነበር ብለን ስለ ቃል ልናወራ ሳይሆን ዒሳ መጽሐፍ ቅዱስ ውስጥ እንዳለ ላሳይ ነው። አረብኛ ተናጋሪ ክርስቲያኖች በደንብ ስማ። አረብኛ ተናጋሪ ክርስቲያኖች ዒሳ ብለው ይህንን ስም ይጠቀማሉ። መቼ? 1885ኛው ቅጂያቸው ላይ። ስለዚህ ዒሳ መጽሐፍ ቅዱስ ውስጥ አለ ስንል እንዲህ ማስረጃ ይዘን ነው እንጂ እንዳንተ እንደመጣልን እየተናገርን በፍጹም አይደለም። ይህንን ከግልጽ ከሆነልህ ኢየሱስ ክርስቶስ ነቢይ መሆኑን በራሱ አንደበትም ተናግሯል። ሰዎችም ይመሰክሩለት ነበረ። ምን ትላለህ?
ይኸውልህ አሁን እኮ መልእክተኛ ተልኬ መጣሁ እያለ ኢየሱስ ተናግሯል። ክብር ይግባውና እውነት ለመናገር ግን ተልኬ መጣሁ ከአባቴ ዘንድ መጣ፣ አዳምጠኝ፣ ከአባቴ ዘንድ ተልኬ መጣሁ ሲል ይኸውልህ መላክ ማለት እኮ ይኸውልህ አዳምጠኝ፣ መጀመሪያ ከአባቴ ዘንድ ተልኬ መጣሁ ሲልህ ከአባቱ የተለዩ ሆኖ አይደለም። በመለኮት በአምላክ በጌትነት አንድ ናቸው። በማቴዎስ ወንጌል ምዕራፍ 28:19 ላይ ያዘዝኳችሁ ሁሉ እያስተማራችሁ በአብ በወልድ መንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው አለ። ወልድ እኮ የእሱ ስም ነው እኮ። ፍጡር ከሆነ እንዴት በእሱ ስም በእኔ ስም ተጠመቁ ብሎ ሊያዝ ይችላል? በአብ ስም በአባቴ ስም በእኔ ስም በወልድ ስም በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ተናገረ ክርስቶስ።
እሱ ላይ
እሱ ከአብና ከመንፈስ ቅዱስ ጋር አንድ የሆነ አምላክ ነው። ይህንን መጀመሪያ
ስም እናወራለን። ስለ ስም
ተልኮ የመጣ የአባቱን ክብር አያወርድም።
ማርቆስ ወንጌል ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ነቢይ በገዛ ሀገሩ አይከበርም ይላል። ነቢይ ያለው ስለማን ነው? ስለማን ነው?
ይኸውልህ እዚህ ጋር የተናገረው ስለ ራሱ ነው። ግን ይኸውልህ ነብይ ብቻ አይደለም እኮ ይኸውልህ እሱ እኮ የተላከ ብቻ እኮ አይደለም። ራሱ ፍጥረታትን የሚልክ ነቢያትን የሚልክ የነቢያትን አምላክ
አምነሃል? ነቢይ መሆኑን አምነሃል? መጀመሪያ ነቢይ መሆኑን አምነሃል?
ይኸውልህ አዳምጠኝ፣ መጀመሪያ
ነቢይ መሆኑን አምነሃል ወይ?
ከአባቴ ዘንድ ተልኬ መጣሁ የሚል ምዕራፍ አለ። ነብይ የምን ነብይ ነው? የነቢያት አምላክ ያንተም የኔም ሳምባህንም ጉሮሮህንም አስተካክሎ የሰራ ፈጣሪ ነው።
አምነሃል ወይ? ነቢይ መሆኑን አምነሃል ወይ?
ከአብ ዘንድ ተልኮ ከሰማይ የተላከ፣ አዳምጠኝ። ከአብ ዘንድ ተልኮ የመጣ እመልሳለሁ። አንድ ባንድ እመልሳለሁ። በእውነት ወንድሜ
ስለ ኮፊያ ሳወራ አንተ ስለ ካልሲ ነው የምታወራው። ማን ጠየቀ? ስለ ካልሲ አታወራ።
ሲገባት ከ እኔ እውነት ነው የማወራው። ላይ
ነቢይ መሆኑን አምነሃል ወይ?
ነብይ ማለት እኮ አዳምጠኝ። ነብይ ማለት እኮ ከና ነብይ ማለት ነብይ ማለት ተልኮ የሚመጣ
ምን ማለት ነው ብዬ ማለት ነው ብዬ አልጠየኩም። አንዴ ቆይ፣ አንዴ ነቢይ ማለት ምን ማለት ነው ብዬ አልጠየቅኩም። Okay ትርጉሙን ከአንተም አልፈልግም። ሲጀመር ነቢይ ማለት በዚህ የገባ በዚህ አትበለኝ፣ እንደዛ ብዬ አልጠየቅኩም። እኔ ነቢይ መሆኑን አምናሃል ወይ ነው። ነቢይ ማለት አፈር እንደዚህ ማን ጠየቀ? ናና ነቢይ መሆኑን አምኛለሁ ወይም አላመንኩም በል። ከዛ በኋላ ነቢይ ማለት ምን ማለት ነው የሚል እናወራለን። ቀጥለዋል። ቶሎ በል።
እኔ እኮ ይኸውልህ ከአብ ዘንድ ተልኮ መጥቷል። መላክ ማለት ደግሞ ይኸውልህ አዳምጠኝ፣ መላክ እኮ የፈቃድ መላክ ነው።
አምነሃል ወይስ አላመንክም?
ምንድን ነው የማምነው? የትኛው ምዕራፍ መጽሐፍ ቅዱስ ላይ ነብይ አይደለም እሱ? የነቢያት ፈጣሪ፣ የሐዋርያት ፈጣሪ፣ ሐዋርያትን የጠራ የላከ ነው። ከሰማይ የወረደ ነው፣ ምድራዊ አይደለም። ከሰማይ የወረደ።
የማርቆስ ወንጌል፣ አረ ሰውዬ አዳምጥ። የማርቆስ ወንጌል መጽሐፍ ቅዱስ ነው ወይስ አይደለም?
ከውሃ የጠራ መጽሐፍ ቅዱስ ነው። ማንም የሚተካከለው በምድር ላይ ምንም አይነት መጽሐፍ የሌለ።
የማርቆስ ወንጌል ምዕራፍ 6 አዳምጣውን። የማርቆስ የገዛ መጽሐፍ ቅዱስ እንዴት ነው የሚክል ላሳያችሁ።
ደስ አለ ምዕራፍ ላይ አምጣ።
Okay፣ አዳምጣ መጀመሪያ። የማርቆስ ወንጌል ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል። ይህ ጸራቢው የማርያም ልጅ ያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን አሉ። እህቶቹስ በዚህ በእኛ ዘንድ አይደሉምን አሉ። ይሰናከሉበትም ነበር ይላል። በማን ላይ ነበር የተሰናከሉት? በማን ላይ ነው የተሰናከሉት? ተመለስ። በጮህ አይደለም። እሺ፣ እና ተመለስ። ልክ ቅድም ስጮህ እንደነበረው አትመለስም ወገናችን። እሺ፣ anyway።
እስከሚመለስ ሳለህና ኢምራን follow እያደረጋችሁ እሺ ልጆች።
Copy link አድርጉ፣ follow ም አድርጉ። ሁሱንም ሁሉም እዚህ ውስጥ ያለውን ከሁሉም ያልፋል በቀር። እሺ፣ anyway፣ የማርቆስ ወንጌል ምዕራፍ 6 ላይ ና ተመለስ፣ አትውጣ፣ ተመለስ። የማርቆስ ወንጌል ምዕራፍ 6 ቁጥር 3 ላይ ይህ የጸራቢ የማርያም ልጅ ያዕቆብ የዮሳም የይሁዳ የስምዖንም ወንድም አይደለምን? እህቶቹ በዚህ በእኛ ዘንድ ያሉ አይደሉምን አሉ። ይሰናከሉበት ነበር። ኢየሱስም ነቢይ በገዛ ሀገሩ ሳይከበር አይቀርም አላቸው ይላል። ሲጀመር ነቢይ አይከበርም ብሎ ሄደ። የሚናገረው ስለ ራሱ ነው። ኢየሱስ ነቢይ ካልሆነ ኢየሱስ መጽሐፍ ቅዱስ ላይ ዋሽቷል ነው። በግልጽ ግን ነቢይ መሆኑን ኢየሱስ ክርስቶስ ተናግሯል። እና ይህን ይመስላል። ኢየሱስ እውነት ተናግሯል። ክርስቲያኖች ግን ዋሽተውበታል። ትልቁ ላይ ሆኑ እሱ።
እሺ፣ ክርስቲያን ካላችሁ መግባት ትችላላችሁ። እሺ፣ መግባት ትችላላችሁ።
ሀሳብ ካለ ቀጥል። ወንድም ኢምራን መቀጠል ይቻላል።
ኢምራን ቀጥል።
Okay፣ ጀዛከላ። ያው ይሄ ጥቅስ ራሱ በቂ ነው። ያጀማ ቃል በቃል ኢየሱስ ነብይ ነኝ አለ። ሀሳቡ መሰላችሁ ኢየሱስ ማስተማር ጀመረ። እያስተማረ ሳለ ሰዎቹ አልተቀበሉትም። እንዳውም ምን አሉ? እሱ እኮ የኛ mute አድርጋ እንደገባ ብዙ አላወራም። Mute አድርጋ እሱ እኮ ያው ዘሩ ከኛ ነው ወይም ደግሞ ቤተሰቦችን እናውቀው ወንድሞችን እናውቃቸዋለን ካሉ በኋላ ኢየሱስም ብሎ ተናገረ። ነቢይ ከገዛ ሀገሩ አይከበርም ብሎ ስደት ወጣ። በተዘዋዋሪ አልከበርም እዚህ ብሎ ሄደ። ስደት ወጥቶ ሌላ ሀገር ማስተማር ጀመረ። Mute አድርጉት። Mute አድርገው።
አውጥቻለሁ። ቀጥል ኢምራን።
Okay። ስለዚህ ያው እዚህ ቃል በቃል ኢየሱስ ነብይ ነኝ ብሎ በማያሻማ ቃል ተናገረ። ሲጀመር ነቢይ ማለት እኮ እንደምናውቀው ከአምላክ እየሰማ የሚናገር ነው አይደለ? ከአምላክ እየሰማ የሚናገር ነብይ ይባላል። ይሄን ከያዘን ኢየሱስ እኮ የዮሐንስ ወንጌል ብሎ ይናገራል። አብ እንደላከኝ አለ። የዮሐንስ ወንጌል ምዕራፍ 5 ቁጥር 16 ላይ ይሄ የምሰራው አለ አብ እንደላከኝ ስለ እኔ ይመሰክራል፣ የላከኝ አብ ነው አለ። ስለዚህ መልእክተኛ የሚለው ወይም ነብይ የሚለው ቃል የተላከ የሚል ትርጓሜ ካለ እዚህ ጋር ኢየሱስ በማያሻማ ቃል የላከኝ አብ አለ፣ እርሱ የላከኝ አለ ቃል በቃል። እንዲሁም የዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ምን አለ? ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለዚህ ኢየሱስ የተላከ ከሆነ በተዘዋዋሪ ነብይ ይሆናል። ሲቀጥል ደግሞ ሰዎቹ ራሱ ነብይ እንደሆነ ተናግረዋል። በዛን ጊዜ ኢየሱስ አምላክ ነው የተናገረ አካል የለም። ግን እዚህ ጋር ኢየሱስ ሰዎች ነብይ ሲሉት አይ አይደለሁም፣ እኔ ከነብይ በላይ ነኝ አለ። ምሳሌ ቅድም ጠቅሶላቸዋል። የሉቃስ ወንጌል ምዕራፍ 7 ላይ ታላቅ ነቢይ በእኛ መካከል ተነስተዋል አለው ህዝቦቹ። ኢየሱስ ተአምር ሰራ፣ ሙታን አስነሳ። የዛን ጊዜ ሰዎቹ ምናሉ? አምላክ ተነሳ እንዲህ አይደለም ያሉት። ምናሉ ሰዎቹ? ታላቅ ነቢይ በእኛ መካከል ተነስተዋል አሉ። ምን ተነስቷል? ታላቅ ነቢይ። የዛን ጊዜ ኢየሱስ እኔ ታላቅ ነቢይ አይደለሁም፣ እኔ ከነቢይ በላይ ነኝ፣ አምላክ ነኝ አላቸውም በጣም። ስለዚህ ነብይ እንደሆነ ራሱ በዚህ እናያለን ማለት ነው። ምሳሌ መጥቼ እኔ ማሻአላህ ሁሱ ጎበዝ ነው ብል ወይም ሁሱ ጀግና ነው ኢትዮጵያዊ ነው ብል እኔ ሁሱ ዝም ካለ በተዘዋዋሪ ሁሱ እያመነ ነው ማለት ነው። ግን ካለ እዚህ ጋር ሁሱ አይ እኔ ኢትዮጵያዊ አይደለሁም ይላል ምሳሌ simply። ስለዚህ ኢየሱስ ነብይ ነው ሲባል ተቀብሏል፣ አልካደም። ሰው ኢየሱስ ነብይ አይደለም የምትሉ ከሆነ መጽሐፍ ቅዱስን እየካዳችሁ ነው ያላችሁ። እባካችሁ መልስ ካላችሁ ስጡ። ወንድሞች ቀጥሉ።
ናፌት አለም ነው ምንድን ነው? አስገቡኝ ብለን ያስገባን አለ።
እሺ አለ ወገናችን ንፍታለም ነበር ነው የሚለው ወይንስ ናፈት አለም ነው የሚለው?
ንፍታለም አሮ ነው እንደዛ ነው የሚለው።
መሰል።
አይ አለሁ አለሁ።
ሰላም ነው። እንዴት ነህ? Hello።
እንዴት ነህ ናፌት አለም? ናፍታለም።
ይቅርታ አንዴ በሌላ ስልክ ስለገባሁኝ ነው። ሰላም ናችሁ?
አለን። ከየትኛው ቤተ እምነት ነህ ነፍታለም? ስም ማን ነው መጀመሪያ?
አይ እንትኑ ፔጁ የሌላ ሰው ነው። በእርግጥ የኔ እምቢ ብሎኝ ከእናንተ አንድ ወንድም አለኝ እና እሱ ጋብዞኝ ነው ወደ እናንተ የመጣሁት።
Okay፣ ስም ማን ነው? በዚህ አሁን ምን ብለን እንጥራ?
ሐዋርያው ዩሱፍ ጀማል መሐመድ ይባላለሁ። ከኢትዮ ሰማይ የብርሃን ምንጭ ዓለም አቀፍ ቤተክርስቲያን።
ቆይ።
አቤት አቤት።
አንድ ሙስሊም ነበርክ እንዴ?
አዎ ነበርኩ።
Okay፣ ከእስልምና ወደ ክርስትና ሄደህ ነው?
አዎ።
የአንድ ጥያቄ ልጠይቅህ ነው። أركان الصلاة ስንት ናቸው? ስለ ሶላት ትንሽ ነች።
ጠዋትም እየጠየቀ የነበረ አሁን ወደዚህ የጋበዘኝ ወንድሜና።
እሺ፣ أركان الصلاة ስንት ናቸው?
ምን አምስት ናቸው።
አይገርምም። Okay፣ ሶላት አልጀናዛ ስንት ረካ አለው? በጣም ጎበዝ ነው። ተሳስተሃል። በነገራችን ላይ አምስት አይደለም። እሺ፣ ሶላት አልጀናዛ ስንት ረካ አለው?
ሶላት በቀን ስንት ነው የሚሰገደው?
أركان الصلاة ነው ያልኩት። ስንት ሶላት ነው የሚሰገደው አላልኩም። أركان الصلاة አምስት አይደለም፣ አታውቀውም። እሺ፣ ሶላት አልጀናዛ ስንት ረካ አለው?
አቤት እንደው ምሁር። እሺ።
ሶላት አልጀናዛ ስንት? አይ።
ሲጀመር ሶላተል ጀናዛ አንተ ሩኩ ይወረዳል እንዴ? ቆይ።
ስንት ረካ አለው ነው ያልኩት። ሩኩ አይደለም የጠየኩት።
እኮ ረካ የምቆጥረው እኮ ሲኖረው አይደለም፣ ስጁድ የምትወርድበት ነገር ሲኖረው እኮ ነው።
እሺ፣ ስለዚህ ረካ የለውም ወይንስ ስንት ረካ አለው?
እሱን አንተ ትነግረኛለህ። እኔ አሁን የገባሁበት ዋና ምክንያት ለምንድን ነው የገባሁ ብትለኝ ነው የሚሻለው። ገብቶሃል? ለምን መሰለህ?
ሙስሊም ነኝ አትበላ። ህፃን ልጅ የሚመልሳቸውን ጥያቄዎች መመለስ አልቻልኩም። ለምን ትዋሻለህ? ስለ እግዚአብሔር ክብር ብዬ አሁን ዋሽ እንደ ኃጢአተኛ ቆጠራለሁ።
ስማ ስማ፣ ይኸውልህ ሸርጡ ሶላትን ጠንቅቆ የሚያውቅ አንድ ገና ቁርአን እንትን ያለ ልጅ የሚያውቅ ነው እኮ እየጠየቀኝ ያለው። ለዛ ነው ስለ ሸርጡ ሶላት። ቆይ አዳምጠኝ። ሸርጡ ሶላት እንማር ካልከኝ ሸርጡ ሶላትን እንትን እንበል። ከዛ ውጭ ግን አሁን እዚህ ያነሳቸው
አልመለስከውም። أركان الصلاة ስንት ነው? አምስት ነው አለ። ተሳስተሃል። أركان الصلاة አምስት አይደለም። ደግሜ አሁን ብጠይቅህ አታውቀውም፣ እርግጠኛ ነኝ። እስኪ أركان الصلاة ስንት ነው? ደግመህ ለመመለስ ሞክር።
እሺ እኔ ልመልስልህ። أركان الصلاة ማለት ምን ማለት ነው? እሺ ይሄን መልስልኝ። እሺ።
መልስ ነው ይሄ መልስ ነው።
ማለት أركان الصلاة ማለት ምን ማለት ነው ነው የኔ ጥያቄ። ምን ማለት ነው? እስኪ ንገረኝ። እሺ።
እሺ፣ أركان الصلاة ማለት የሶላት ማዕዘናቶች ማለት ነው። እሺ፣ አሁን ስንት ናቸው? ንገረኝ።
አርካ የምትለዋን ቃል ነው። አርካ ማለት ምንድን ነው? አርካን የማውቀው ኦሮመኛ እጅ ማለት ነው። አርካ ማለት ገባ አይደለ? ስለዚህ አርካ የምትለዋን ቃል ፈስራት።
አረበኛ ቃል ማዕዘናት ማዕዘናት ስንት ናቸው?
ኦሮምኛ ራሱ አርካ አይደለም ሀርካ ነው። አንደኛው ኦሮምኛውን አይችልም።
እ? አይ።
ኦሮሞኛ ተያዘ። Okay።
ለማንኛውም ቅድም በጣም
በቃ ይሄን ተወው።
አንድ ልጅ ስማኝ፣ አንድ የሆነ ልጅ በጣም እያጨናንቃችሁት ነበር እና ጥያቄ መጽሐፍ ቅዱስ ጠይቃችሁት ዕብራውያን ላይ ያለ ቃል እና ሐዋርያት ስራ ላይ ያለ ቃል፣ የኢየሱስ ቃል፣ የማቴዎስ ቃል እያላችሁ ስታደነጋግሩት ነበር በዚህ page ላይ። እና እኔ አሁን የገባሁበት ምክንያት በአጭሩ አንድ ወንድም አለኝ እና እሱ ወንድሜ ትንሽ ጥያቄዎች ስላሉት ሊጠይቅ ፈልጎ ነው። ሁለተኛው ምክንያት ደግሞ እንደው እዚህ page ላይ የሚመጡትን የመጽሐፍ ቅዱስ እውቀት የሌላቸውን ልጆች ጭንቅንቅ ከምናደርጋቸው ይልቅ ቃሉን እናንተ በደንብ ካወቃችሁ ቃሉን ብታስተምሯቸው ሀሳብ ለመስጠት ነው። አመሰግናለሁ። ወደ ጥያቄውን ከላከልኝ ልጁ ልነሳና ለመናገር እሞክራለሁ። ወይም እናንተ ጥያቄ ያላችሁ ልጠይቁ ትችላላችሁ ማለት ነው። ስለ ሸርጡ ሶላት ሸርጡ ሶላትን ገብተህ ማየት ማጥናት ትችላለህ። እዚህ ጋር የኔን እውቀት እንድትለካ ሳይሆን የፈለግኩት እኔ
ሶላት ብዬ ጠይቄ ያለኝ አሁን ሽሩጡ ሶላት አላልኩም ሲጀምር። እሺ ሽሩጡ ሶላት ስንት ናቸው? እስኪ ንገረኝ። እሺ ታውቃቸዋለህ? ስንት ናቸው ሽሩጡ ሶላት?
ይኸውልህ የተከበርክ ወንድማችን፣ እኔ ሱረቱል አላልኩም። እንደው እባክህ እንደው ረጋ በል፣ እንደው ለማፌዝም ለመሳቅም ረጋ በል። ይኸውልህ እንደዚህ ያፌዘው እኔ
ሽሩጡ ሶላት ስንት ናቸው? እስኪ
አንድ ቁም ይኸውልህ ስማኝ፣ አንድ ቁም ነገር ልንገር ልምከር በዚሁ አጋጣሚ ዶክተር አህመድ ዲዳት
ስለ ምክር አይደለም ልትወያይ ነው የመጣህ አይደል? ጥያቄና መልስ ላይ ያተኩር። ሽሩጡ ሶላት ስንት ናቸው?
ሱረቱ ማለት ምን ማለት ቅድም አርካ አልከኝ፣ አሁን ደግሞ ሱረቱ ብለህ መጣ። ደግሞ ምን ማለት ናቸው እነኚህ? እኮ እኔ ስለማላውቃቸው እኮ ነው። እኔ የማውቀው ይኸውልህ ስማኝ፣ እኔ የማውቀው አዳምጠኝ እሺ። እኔ የተማርኩትን ልንገርህ።
እንዴት ነው ሙስሊም ነበርኩ የምትለው? እኛ ይህንን ጥያቄዎችን መጠየቅ ፈልገን ሳይሆን ይህን ጭንብልህን ለመግለጥ ነው። ሙስሊም እንዳልሆንክና ህፃን የሚያውቀውን አንድ ሙስሊም ህፃን የሚያውቀውን ስለ ሶላት ጠይቀንህ ምንም የማታውቅ ሙስሊም እንዳልነበርክ አጭበርባሪ እንደነበርክ ጭንብልህን ለመግለጥ ያክል ነው የጠየቅነህ። አሁን ጥያቄ ካለ ወደ ጥያቄ መሄድ ትችላለህ።
በቃ
አየህ፣ ወደ ጥያቄ።
ችግር የለውም። ግን አንተ ይኸውልህ እኔ አጭበርባሪ ብዬ መሳደብ አልፈልግም። እኔ አንደበቴም እንዲህ ዙሮ ግን አዳምጠኛ እሺ፣
አይደለም ማንነት እንዳጭበረበርክ እኮ እንዳጭበረበርክ ይሄ ስድብ ሳይሆን ማንነትህን
ስማኝ እሺ፣ ችግር የለውም። እሺ እኔ የተማርኩት ኢማሙል አዙም የሚባለውን የጥንቱን እስልምና
ያው እንዳልጠይቅ
አምስቱን እስልምናና ስድስቱን ኢማን ነው እኔ ያጠናሁት። ስለዚህ አሁን አንተ መጥተህ
ካጠናህ ልጠይቅህ ነው በቃ።
ስለዚህ ዋት አልፈልግም። እኔ አሁን አጭበርባሪ አልከኝ አይደል? ይኸውልህ አሁን እኮ ልይዝህ እኮ ነው በዚህ ቃል። አንደኛ አጭበርባሪ አልከኝ፣ ሁለተኛ ጭንብል አልከኝ አይደለም እንዴ? ከዚህ በኋላ ስማኝ ስማ። ስለዚህ አሁን አንተ
የኪታብ ስም ወላሂ ተመልከታ ያችን አይደለ እኔ ኢማሙል አዕዘም ነው የቀራሁት አለ። ኢማሙል አዕዘም ማለት ምን ማለት ነው? በአላህ
ምን ታደርገኛለሽ?
እሺ ትርጉሙ ንገረን። ኢማሙል አዕዘም የሚለውን የሆነ ሀሳብ ከተናገራቸው ክርስቲያኖች በዚያ ላይ መልስ ስትሰጡ ወይንም ደግሞ በዚያ ላይ ሰው ሙስሊም ሀሳብ ሲያነሳላችሁ አትቆጡ። አነሳ አይደለ? ኢማሙል አዕዘም ቀርቻለሁ። ምንድን ነው ኢማሙል አዕዘም?
Mute አታድርገኝ ነው እያልኩ ያለሁት። እኔ አልተቆጣሁም።
ምን ማለት ነው ኢማሙል አዕዘም ማለት? ትርጉሙ ንገረን። ትርጉሙ ንገረን። ያላ።
አይ አንተ ችግር የለውም። እስከ ጊዜው ድረስ እስከተፈቀደልህ ድረስ እንደፈለግህ ማፌዝ ትችላለህ። ግን
ትርጉሙን ንገረን።
ቆይ እስኪ ልኮልኛል አሁን።
አያውቀውም ራሱ። እኔ ኢማሙል አዕዘም ድረስ ነው የቀራሁት አለ። ኢማሙል አዕዘም የሚባል ኪታብ የለም። ኢማሙል አዕዘም ማለት ትርጉሙ ራሱ
ኪታብ አላልኩም፣ ኪታብ አላልኩም። ኧረ ተው በእናትህ ተው አንተ።
ምን ማለት ነው?
አሁን እኔ ትቻለሁ እኮ አሁን ስለዛ ነገር ማንሳት አልፈልግም አልኩ። ሰደብከኝ እኮ በቃ አይበቃም እንዴ? ሰደብከኝ። ያ ስድብን ከተቀበልኩ በኋላ በቃ ችግር የለውም።
ነገርኩህ። ማንነት አታጭበርብር።
አይ
አሁንም እያጭበረበርክ ነው። ስድብ አልሰደብንህም እኛ። ማጭበርበርህን ያው በገሃድ አጋለጥኩህ። أركان الصلاة ስንት ነው አልኩህ። ለመመለስ ሞከርክ፣ ዋሸህ። እንደማታውቅ አሳየሁኝ። አምስት ነው አልክ። አይደለም ተሳስተሃል አልኩኝ። ስለዚህ ሙስሊም ነኝ እያልኩ አታጭበርብር። አጭበርባሪ መሆንህን ያው ውሸታም መሆንህን በገሃድ አሳየሁህ። ገብቶሃል አይደለ? ይሄ ነው አሁን mute
Mute እያደረገ እንደዛ ስማ፣ በአጭሩ አሁን ጥያቄውን ቅድም ስታነሱትና አንድን ምንም መጽሐፍ ቅዱስ እውቀት ለመናገርም እንትን ያላቸውን ሰዎች የምታስቸግሩበትን ነገር ተውና ወይ መጽሐፍ ቅዱስ አስተምሩ ወይ ስለ ቁርአናችሁ በደንብ ጠንቅቃችሁ እወቁ።
አትምከረን እባክህ። ሰውዬ ጤነኛ አይደለም እንዴ? የሆነ የምትጠይቀው ነገር ካለ ጠይቀን መልስልህ፣ ወይ እኛን ጠይቀህ መልስ። የዳዋ አካሄዳችንን ጭራሽ በዚህ መልኩ አድርጉ እያለ እኮ የሰውዬ እየሰበከ ነው። ጤነኛ አይደለም እንዴ? አንተ እንዳልክ እናስተምር። አንተ የዳዕዋ አካሄድ ወይንም እንዴት እንደምናስተምር እየቀረጽክልን ነው። እንደዛ መጽሐፍ ቅዱስ አስተምሩ፣ ቁርአን አስተምሩ።
ስንት ሰዓት ላይ ብንግባ ጠይቀው እስኪ፣ ስንት ሰዓት ላይ ብንግባ?
እና ያግርክ ስንት ሰዓት ላይ ብንገኝ ደስ ይላል። እስኪ ንገረን ይሄንንማ።
ስማ፣ እኔ አሁን ጥያቄ
ሙስሊም ነበርኩኝ ከዚያ በኋላ ከፈርኩ የሚሉ ሰዎች በአንደበታቸው ራሱ ታውቋቸዋላቸው። ወላሂ ምን ያክል አጭበርባሪ መሆናቸው ማለት አላህ ሲያዋርዳቸው ሲያጋልጣቸው። ኢማሙል አዕዘም ላይ ነው የቀራከ። ኢማሙል አዕዘም የሚባለው ኪታብ የት ነው?
ንፍጣለም እስቲንጃ ስንት ረካ አለው?
ወይ እንግዲህ አርካኑ ሰላት አምስት ነው
ወርደዋል።
ልጆች ዛሬ ከምሽቱ 3 ሰዓት ላይ ፕሮግራም አለሽ እንዳትቀሩ እና ኢምራን ጋር ኢምራን ቤት እንዳትቀሩ ዛሬ ከምሽቱ 3 ሰዓት ላይ።
ዛሬ አይደለም ነገ ነው።
እሺ፣ ኢማሙል አዕዘም ካለህ ተመልሰህ ግባ። እሺ።
ግን ኢማሙል አዘም የመጽሐፍ ስም አይደለም። እሺ ያጀማ፣ ኢማም ማለት ያው መሪ ወይም ደግሞ አሰጋጅ እንደማለት ነው። እሺ፣ ኢማሙል አዘም የሚባል መጽሐፍ የለም አንደኛ። ሁለተኛ ደግሞ አርካኑ ሰላት አምስት አይደለም እና ምን ያክል እንደሚያጭበረብሩ ተመልከቷቸው። እሺ፣ ያው ትንሽ ነገር እየሰማት ነገር አለ። እሷ ላይ ጨምሮ እንግዲህ ሙስሊም ነኝ ብሎ ለማጭበርበር ሲሞክር ስሙ ንፍታሌም ነው። ስሜ የሙስሊም ስም ነው አለ እና ክርስቲያኖች እንግዲህ እንደዚህ ናቸው። By the way።